እንደምን ከረማችሁ የስኬት ጉዞ ቤተሰቦች። ከሰሞኑ በየሚዲያው ብዙ የሚነገርላቸው ከ1977 እስከ 1981 ድረስ 39ኛው የዩናይትድ ስቴትስ ፕሬዝደንት የነበሩት ጂሚ ካርተር December 29 2024 በ100 ዓመታቸው ከዚህ ዓለም በሞት የተለዩ ሲሆን የቀብራቸው ስርዓት ደግሞ January 9 ነገ ይፈጸማል። ጂሚ ካርተርንና ባለቤታቸው ሮዛሊን ከአብራካቸው የወጡት አራት ልጆች፣ 11 የልጅ ልጆች፣ 14 የልጅ ልጅ ልጆች ወላጆች ሲሆኑ ከልጆቻቸው ባለቤቶች ጋር በአጠቃላይ ወደ 38 ቤተሰብ ያፈሩ ወላጆች ነበሩ። ጂሚ ካርተርን ከሌሎች የአሜሪካ ፕሬዝደንቶች ልዩ የሚያደርጋቸው ገጽታና ፕሬዝደንት ከመሆናቸው በፊትና በኋላ የሰሯቸውን ስራዎች ከብዙ በጥቂቱ። ጂሚ ካርተር በሆስፒታል ውስጥ የተወለዱ የመጀመሪያ ፕሬዝደንት። ጂሚ ካርተር እና ከ2 ዓመት ቀብራቸው የተፈጸመው ባለቤታቸው ሮዛሊን በፕሬዝደንትነት የትዳር ታሪክ ውስጥ የ77 ዓመት ባለትዳሮች ሲሆኑ ረጅም ጊዜ በትዳር ውስጥ በመኖር በዋይት ሀውስ ውስጥ ማለት ነው በሟቹ ጆርጅ ቡሽ እና በሟችቷ ባርባራ ቡሽ የተያዘውን የ73 ዓመት የረጅም ዓመታት የትዳር ሪከርድ ሰብረዋል። ሌላው ጂሚ ካርተር ከጥቁሮች ጋር በነበራቸው ትስስር ወይም ፍቅር በ1970 በነፍስ ግድያ የዕድሜ ልክ እስራት ተፈርዶባት የነበረች ወጣት ጥቁር ሴት ቀን ቀን ካርተር ቤት በሞግዚትነት እየሰራች ማታ ማታ ደግሞ ወደ አቅራቢያው እስር ቤት ታድር ነበር። ጂሚ ካርተር ፕሬዚደንት ከሆኑ በኋላ ይህችን ሴት በስህተት እንደተፈረደባት በማመን ከየአቅጣጫው የሚሰነዘርባቸውን ግፊት በሙሉ ተቋቁመው ከ6 ዓመታት እስር ቤት በኋላ ወደ ዋይት ሃውስ ከጆርጂያ state ኃላፊነቱን በመውሰድ ወደ ዋይት ሃውስ አምጥተዋት እንደገና የልጃቸው ሞግዚት በመሆን ከዛም ወደ ትንሿ ከተማቸው ፕሌን ሲመለሱ ከነሱ ጋር ተመልሳ ሞግዚት፣ የቤት ውስጥ ረዳት፣ የቤተሰቡ ልብስ ሰፊ፣ የሮዛሊን ካርተር ታማኝ አገልጋይ በመሆን ስታገለግል ቆይታ በመጨረሻ ከጆርጂያ ግዛት ሙሉ ይቅርታን አገኘች። እሷም በ2002 ለአትላንታ ጆርናል እንዲህ ብላለች። እሱ ካርተርን ማለቷ ነው፣ ሕይወቴን የለወጠ ከእግዚአብሔር የተላከ ሰው ነው ብላለች። አራተኛው የጆርጂያ ግዛት የስቴቱ 76ኛ ገዢ ሆነው ሲያሸንፉ ስለ ዘር መድሎ እንዲህ ብለው ነበር። ማንኛውም ድሃ፣ ገጠር፣ ደካማ ወይም ጥቁር ሰው የትምህርት፣ የስራ ዕድል ወይም ቀላል ፍትህን በማጣት ተጨማሪ ሸክም ሊሸከም አይገባውም በማለት ያወጁ ሲሆን በጆርጂያ ግዛት ቦርዶችና ኤጀንሲዎች ውስጥ የጥቁር ተሿሚዎች ከ3 ወደ 53 ከፍ ብሏል። ካርተር በስልጣን ላይ በነበሩበት ወቅት በአጠቃላይ የጥቁር የመንግስት ሰራተኞች ቁጥር 25% ጨምሯል። ይህ በእንዲህ እንዳለ የፍቅር ህይወታቸውን ደግሞ አንቱ የተባለለት ነበር። እናም እኔ ደግሞ ፍቅር እስከ መቃብር ብዬ ጠርቼዋለሁ። እና ወደ ፍቅር ህይወታቸው ስንገባ ጂሚና ሮዛሊን የትውልድ ቦታ ፕሌን ጆርጂያ ሲሆን ይህች ከተማ ደግሞ ወደ 600 ነዋሪዎች ብቻ ያሉባት ትንሽዬ ከተማ ናት። በዚች ከተማ ውስጥ ጂሚ ካርተር በ1924 ተወለደ። ጂሚ ካርተር ጁኒየር ከጄምስ ኤርልና ከሊሊያን የተወለደ የመጀመሪያ ልጅ ነበር። የካርተር አባት ጄምስ የአካባቢው ስኬታማ ነጋዴ የነበረ ሲሆን ሊሊያን የካርተር እናት ደግሞ ነርስ ነበረች። ጂሚ ካርተር ከልጅነት ጀምሮ ልባም እንደነበረ ይነገራል። 10 ዓመት እያለ ከቤተሰቡ እርሻ የሚገኘውን ምርት በዋገን ላይ ከምሮ ወደ ከተማ በመውሰድ ይሸጥ ነበር። በ14 ዓመቱ በታላቁ የኢኮኖሚ ድቀት ወቅት ቅናሽ የተደረገባቸውን አምስት ቤቶች ባጠራቀመው ገንዘብ ገዝቶ ያከራይ ነበር። አባቱም ጂሚ ይኮራበት ነበር። እናቱ ሊሊያን ደግሞ በትምህርቱ እንዲበረታ ታበረታታው ነበር። የሮዛሊን እናትና አባት ደግሞ የካርተርስ ጎረቤቶች ነበሩ። እናም በ1905 ክረምት ላይ የመጀመሪያ ልጃቸውን ኤልኖር ሮዛሊን ስትወለድ የካርተር እናት ሊሊያን አዋልዳታለች። የሮዛሊን እናት ማለት ነው። ጂሚ ያኔ የ3 ዓመት ልጅና ሲሆን አራሷ ሮዛሊን ደግሞ የሁለተኛ ቀን ልጅ ሆነው ተያዩ። በኋላ እያደገች ከመጣች በኋላ ሮዛሊን የጂሚ ታናሽ እህት የሩት ካርተር የቅርብ የልጅነት ጓደኛ ሆነች። ልክ እንደ ሌላው ሁሉ በአሜሪካ ውስጥ በታላቁ የኢኮኖሚ ድቀት ፕሌን ከተማ ስትመታ የሮዛሊን አባት በ13 ዓመቷ ሞተባት። ሮዛሊን ከእናቷ ጋር በመሆን ቤተሰቡን ለመደገፍ መስራት ጀመረች። ሮዛሊን የስራ ጫና ቢኖርባትም ግን ጥሩ ተማሪ ነበረች። ከሁለተኛ ደረጃ ትምህርቷ ጫፍ ደርሳ ስለነበረ ኮሌጅ ገብታ የአባትና የእናቷን ፍላጎት ለማሟላት ከፍተኛ ፍላጎት የነበራት ሲሆን እሷም ጎበዝ ተማሪ ሆና ወደ ኮሌጅ ገባች። ጂሚ ካርተር ደግሞ ጎበዝ ተማሪ ሲሆን በእናቱ አጎት አነሳሽነት ትኩረቱን ደግሞ በወታደራዊ ስራ ላይ በማድረግ በአናፖሊስ ሜሪላንድ በሚገኘው የዩኤስ የባህር ኃይል አካዳሚ ተማረ። ሮዛሊን ጂሚ ሕይወቷን ሙሉ የምታውቀው ቢሆንም በ1945 ግን የፍቅር ስሜት አበበባት። በትውልድ ከተማቸው አቅራቢያ የመጀመሪያ ዓመት የኮሌጅ ተማሪም ነበረች። ጂሚ ደግሞ በጆርጂያ የቴክኖሎጂ ኢንስቲትዩት ጨርሶ ወደ አናፖሊስም ሄዶ በአናፖሊስ የመጨረሻው ዓመት ገብቶ ነበር። እናም ሮዛሊን በኋላ እንደጻፈችው የካርተርን ወታደራዊ ዩኒፎርም ለብሳ በቤተሰቡ ቤት ፎቶ እንደተነሳች ጽፋለች። ጂሚ በዛ በጋ ወደ ቤት ሲመለስ እሱም ቢሆን ቆንጆዋን አይናፋር የሆነችዋን የ17 ዓመት ልጅ አስተዋለ። አንድ ቀን ምሽት ጂሚ እህቱን እና ሮዛሊንን በመንገድ ላይ ሲሄዱ አይቶ ፊልም አብረው እንዲያዩ ይጠየቃል። ጂሚ ካርተር ስለ ፍቅር ጅማሮቸው ሲናገር ከኋላው ለመቀመጥ ነበረ ከፍዬ የገባሁት። በፀጉሯ ላይ ወይም በፀጉሯ ስር የሚያብረቀርቀውን ምስል አየሁ እንጂ በስክሪኑ ላይ ምን እንደነበረ አልተመለከትኩም። ጂሚ የዛን ቀን በፍቅር ወደቀ። የወደፊት ሚስቱንም አገኘ። ለእናቱም ነገራት። ሁለቱም ወደ ትምህርት ቤት ሲመለሱ በዚያ በክረምት ወቅት ጂሚ ሐሳብ አቀረበ። መጀመሪያ ላይ ግንኙነቱ በምን ያህል ፍጥነት እንደሚሄድ ስላላወቀች እና የኮሌጅ ትምህርቷን ደግሞ ለመጨረስ ስለፈለገች ሮዛሊን ጥያቄውን አልተቀበለችም። ነገር ግን ጂሚ ጸንቶ በጥያቄው በረታ፣ ቀጠለበት እና ሮዛሊን በዚያ የጸደይ ወቅት አናፖሊስን ስትጎበኝ ተጫጩ። ጂሚ ስጦታ ሰጣት። የሰጣትም ስጦታ compact ነበር። በ compact ኡ ላይ ደግሞ የተጻፈው ILYTG ነበር። I love you the goodest ነው። የካርተር ቤተሰብ ምህጻረ ቃል እጅግ በጣም እወድሻለሁ ማለት ነው። ጂሚ ከተመረቀ ከጥቂት ሳምንታት በኋላ በፕሌን ሜቶዲስት ቤተክርስቲያን በ July 7 1946 ዓ.ም ተጋቡ። ከሰርጋቸው በኋላ ብዙም ሳይቆዩ ጂሚ የመጀመሪያ የባህር ኃይል ምድብ ቨርጂኒያ ተዛወሩ። ሮዛሊን ከአራቱ ልጆቻቸውን የመጀመሪያውን ልጅ ወለደች። በተከታዩ ቤተሰቡ ወደ ሃዋይ፣ ፔንሲልቬኒያ፣ ኮኔቲኬት፣ ፔንሲልቬኒያ፣ ማሳቹሴትስ እንዲሁም በኒውዮርክ ውስጥ ተዘዋውረው ሰርተዋል።
ሮዛሊን በተደጋጋሚ ከቦታ ወደ ቦታ መዘዋወሩን በቀላሉ የተላመደች ሲሆን የባህር ኃይል ሚስትነቷን ደግሞ በጣም ደስ ብሏት ተቀብላው ትኖር ነበር። የጂሚ አባት ግን በ1953 ሲሞት ሁሉም ነገር ተቀየረ። ጂሚ ከባህር ኃይል ለቆ ወደ ቤት በመመለስ የቤተሰቡን የኦቾሎኒ እርሻ ለማካሄድ ወሰነ። ነገር ግን ወደ ፕሌን መመለስ የካርተር ጋብቻ ትልቁ ቀውስ ሆነ። ሮዛሊን በአንድ ወቅት በሰጠችው ቃለ መጠይቅ በትዳራቸው ውስጥ ካሉት በጣም ከባዱ ጊዜ አንዱ እንደሆነና የህይወቷ ጥሩ ጊዜ እንዳበቃለት አምና እንደነበረ በአንድ ወቅት ገልጻለች። ሆኖም ሁለቱም ጥንዶች ተስማምተው በፕሌን ኑሯቸውን አደረጉ። በፕሌን ጆርጂያ ጥንዶቹ በሲቪክና በሃይማኖታዊ ማህበረሰቦች ውስጥ መሳተፍ ጀመሩ። ጂሚ በሰንበት ትምህርት ቤት፣ በአካባቢው ባፕቲስት ቤተክርስቲያን ያስተምር ነበር። ከዛም እንደ አውሮፓ አቆጣጠር በ1962 በጆርጂያ ግዛት ሴኔት ውስጥ መቀመጫ ሁለት ጊዜ አሸነፈ። በ1970 የጆርጂያ governor ሆኖ ተመረጠ። አይናፋር ተፈጥሯን በማሸነፍ ሮዛሊን ለባሏ ደከመኝ ሰለቸኝ ሳትል state አቋርጣለች። የጂሚ ድል የጆርጂያ ቀዳማዊት እመቤት በመሆን አዲስ ሚና ስትጫወት ተመልክቶ ተደስቷል። በቀሪ ህይወቷ ደግሞ የታገሏትን ጉዳዮች ሁሉ ላይ ሮዛሊን በደንብ መስራት ጀመረች። ጂሚ ከ40 በላይ ግዛቶችን በመጎብኘት ለ1976ቱ ፕሬዝደንታዊ ምርጫ እጩነቱን ባወጀ ጊዜ እንደገና ወደ ዘመቻው ጎዳና ተቀላቀለች። እሱም ሲያሸንፍ ጥንዶቹ የመጨረሻ ልጃቸውን ኤሚን ይዘው ወደ ዋይት ሃውስ ተዛወሩ። በዚህ ወቅት በዋይት ሃውስ ሮዛሊን ለባሏ የቅርብ አማካሪ ሆነች። እንደ ቀዳማዊት እመቤት ሮዛሊን በምስራቅ ዊንግ የራሷ ቢሮ የነበራት የመጀመሪያ ፕሬዝደንታዊ የትዳር ጓደኛ ነበረች። በካቢኔ ስብሰባ ላይ ተቀምጣለች። በሰራተኞች እንቅስቃሴ ላይ ምክር ሰጥታለች። በባህር ማዶ ጉዞዎች ላይ መልእክተኛ ሆና አገልግላለች። ከዛም አልፎ ተርፎ ከቀዳማዊት እመቤት ቤቲ ፎርድ እና ከሌዲ ኦፍ ጆንሰን ጋር ጥረታቸውን ባይሳካ እንኳን የእኩልነት መብቶችን ለማሻሻል ሰርተዋል። ጂሚ ሮዛሊንን የሚለውን ትቶ ሮዛ የሚል ስም የራሱን ሰጥቷት ጥንዶቹ የበለጠ እየተቀራረቡ መጡ። ሆኖም የካርተር የ1980 ድጋሚ የፕሬዝደንትነት ምርጫ ሽንፈት ለጂሚና ሮዛሊን በጣም አስከፊ ጊዜ ነበር። ከሴኔተርነት ወደ governor፣ ከ governor ወደ ፕሬዝደንትነት ከመሄዳቸው በፊት ይኖሩ ወደ ነበሩበት ወደ ፕሌን ከተማ ወደሚገኘው መጠነኛ ባለ ሁለት መኝታ ቤታቸው ወደ ጆርጂያ ተመለሱ። ካርተር ሁለተኛውን term የፕሬዝደንትነት ምርጫ ባለማሸነፋቸው ዋይት ሃውስን ለቀው ከወጡ በኋላ በአትላንታ ጆርጂያ የካርተር ፕሬዝደንታዊ ማዕከልን እንደ አውሮፓ አቆጣጠር በ1982 ከዲሞክራሲና ከሰብአዊ መብቶች ጋር በተያያዙ ጉዳዮች ላይ ያተኮረ ማዕከል አቋቋሙ። በዓለም ዙሪያም እየተዘዋወሩ ብዙ ስራዎችን ሰሩ። በተለይ ጥንዶቹ በካርተር ማዕከል እና በሰብአዊነት ባደረጉት ስራ በዓለም ዙሪያ ስማቸው ይጠራል። እንደ አውሮፓ አቆጣጠር በ2002 ጂሚ ሰብአዊ መብቶችን በመደገፍ ለ10 ዓመታት ባሳዩት ስራ የኖቤል የሰላም ሽልማት ተሸላሚ ሆነዋል። ሆኖም ጂሚ እንደ አውሮፓ አቆጣጠር በ2015 የካንሰር ምርመራ ውጤት ለጥንዶቹ በጣም አስደንጋጭ ዜና ነበር። በቃለ መጠይቆቻቸው ላይ ፈተናው ጥንዶቹን ይበልጥ አንድ እንዳደረጋቸው ጂሚ መናገራቸው ይታወሳል።
እንደ አውሮፓ አቆጣጠር በ2015 ጂሚ የካንሰር የምርመራ ውጤት ለጥንዶቹ በጣም አስደንጋጭ ነበር። በቃለ መጠይቆች ላይ ጂሚ ሲናገር ፈተናው ግን ይበልጥ ጥንዶቹን እንዳቀራረባቸው፣ አንድ እንዳረጋቸው ጂሚ ተናግረዋል። ጥንዶቹ አብረው ጥቂት የመጨረሻ ጉዞዎችን ወይም የመጨረሻ ሁለቱን ዓመታት በ July አራተኛው ርችት በዓል ላይ በሜዳ ላይ የተመለከቱት ሲሆን በ September 2023 ደግሞ ዓመታዊ የፕሌን ከተማ የኦቾሎኒ ፌስቲቫል በመኪና ውስጥ ሆኖ ተመልክተዋል። በ96 ዓመቷ ከመሞቷ በፊት ሮዛሊን ከባለቤቷ ጋርም ደግሞ በ hospice እንክብካቤ ላይ ተቀላቀለች። ሮዛሊን በ November 2023 ከመሞቷ በፊት ለ77 ዓመታት ለ4 ወራት ለ12 ቀናት አብሮ በትዳር ቆይተዋል። የመጨረሻ ወራቸውን በቤታቸው አሳልፈዋል። የ98 ዓመቱ ጂሚ ደግሞ በዚያው ዓመት በየካቲት ወር መጀመሪያ ላይ የ hospice እንክብካቤን ማግኘት የጀመረ ሲሆን የ95 ዓመቷ ሮዛሊንም ጤንነት እየቀነሰ መጥቶ በ November 19 2023 በ96 ዓመታቸው ከዚህ ዓለም በሞት ተለዩ። ጥንዶቹ አብሮ በቆዩባቸው ዓመታት ሁሉ የመጨረሻ 2 ዓመት የመሰነባበቻ ጊዜያቸው ነበር። ጂሚ ሲታመሙ ለመጨረሻ ጊዜ አጽማቸው የሚያርፍበትን ከሮዛሊን ጋር ተስማምተው እቅድ ፈጠሩ። ሁለቱም ታሪካቸው በተጀመረበት በፕሌን በ willow ዛፍ ጥላ ስር፣ በቤታቸው አጠገብ በሚገኘው willow ዛፍ ጥላ ስር ለመቀበር ተስማሙ። ቀዳማዊት እመቤት ሮዛሊንም በዛው ዛፍ ጥላ ስር ተቀበሩ። አሁን ደግሞ በነገው ቀን ደግሞ የ100 ዓመቱ የቀድሞ ፕሬዚደንት ጂሚ ካርተር በዚሁ በፕሌን ከተማ በዛችው ዛፍ ጥላ ስር እንደሚያርፉ ይጠበቃል። ለዛሬው ያዘጋጀሁት ይህን ነበረ። ስላዳመጣችሁኝ በጣም አመሰግናለሁ። Like አርጉ፣ comment አርጉ፣ share አርጉ፣ subscribe አድርጉ። የስኬት ጉዞ ቤተሰቦች በትህትና ጠይቃችኋለሁኝ። አሁንም ደግሜ like፣ share፣ subscribe፣ comment አድርጉ። ደህና ክረሙልኝ።